እህቴ፣ ብዙ ዓመት የለፋሽበትን፣ ብዙ ጊዜ የደከምሽበትን፣ ልጅነትሽን ያጣሽበትን፣ ማንነትሽንም የቀየርሽበትን ሁሉን ነገር ያጠፋሁትም ያበላሸሁትም ምስቅልቅሉን ያወጣሁትም እኔ ነኝ። ስለዚህ እንዴት ብዬ ይቅርታ እንደምጠይቅሽ እንኳን አላውቅም። ምክንያቱም ላረኩት ነገር ከመጸጸት ይቅርታ ከመጠየቅ ይልቅ ችግሮችን በችግር ላይ እየደራረብኩ ሌላ ፈተና፣ ሌላ መከራ አምጥቼብሻለሁ። ስለዚህ አሁን ተለውጫለሁ፣ ሌላ ሰው ሆኛለሁ። ቀጣይ ሰርቼ አኮራሻለሁ፣ አስከብርሻለሁ፣ የፈለግሽውን ሰው ሆንልሻለሁ። ለዚህ በኢትዮጵያ ሕዝብ ፊት ቃል ገባልሻለሁ። ያለፈውን ነገር ሁሉ ልክስሽ ቃል ገባልሻለሁ። ሰርቼም ተለውጬም የምትፈልጊው አይነት ሰው ሆኜ አኮራሻለሁ። ትዳርሽንም ማንነትሽንም ሁሉ ነገርሽን ያጣሽው በእኔ ነው። ሁሉ ነገር የሆንሽው በእኔ ነው። ትምህርት ሳትፈልጊ ያስተማርሽኝ፣ መልበስ ሳትፈልጊ ያለበስሽኝ፣ አንቺ ሳትበይ እኔን ያጠገብሽኝ እህቴ ነበርሽ። እኔ ግን ለዚህ ሌላ ነበር የከፈልኩሽ። ለዚህ በጣም ይቅርታ ጠይቅሻለሁ። በእግዚአብሔር ስም፣ በኢትዮጵያ ሕዝብ ስም፣ በሁሉም ይቅርታ ጠይቅሻለሁ። አመሰግናለሁ።
እንግዲህ ያው ይቅርታዋን እንጠብቃለን። እሷ ጎበዝ ነች፣ ጠንካራ ነች፣ ብርቱ ነች፣ ጀግና ነች። የቤተሰቡን ታሪክ ለመቀየር፣ የእናንተን ኑሮ ለማሻሻል የእሷን ሕይወት ዋጋ ከፍላለች። የብዙ አረብ ሀገር ያሉ እህቶች ታሪክ ነው። የአንተ እህት ታሪክ ብቻ ሳይሆን ብዙ አረብ ሀገር ያሉ እህቶች እድሜያቸውን ሙሉ፣ ዘመናቸውን ሙሉ፣ ላባቸውንም ደማቸውንም ጭምር አንጠፍጥፈው የእናታቸውን፣ የአባታቸውን፣ የእህታቸውን፣ የወንድሞቻቸውን ኑሮ ለመቀየር ብዙ ዋጋ የከፈሉ እህቶች አሉና ከዛ እህቶች መካከል ደግሞ አንዷ የአንተ እህት ነች። እግዚአብሔር በእርግጠኝነት በመጨረሻው ዘመን እንደሚክሳት አምናለሁ። አንተም ያጠፋኸው ነገር እንደተጸጸትክ እንግዲህ ገልጸሃል። እንግዲህ ዳግም እድል አግኝተሃል ማለት ነው። ከዚህ በኋላ መጀመሪያ የራስን ህይወት ማስተካከል፣ ከዛ ደግሞ እህትህ የምትኮራበትን የምትደሰትበትን ወንድም መሆን ይጠበቅብሃል። ይቅርታ መጠየቅ አንድ ነገር ነው አይደለም? መጀመሪያ ጥፋትን ማወቅ መጸጸት አንድ ነገር ነው። ይቅርታ
ይህን interview ሳይ በቃ ልጅቷን ሳልኳት፣ ይሄ ልጅ የሚያወራላትን ልጅ ሳልኳት ማለት ነው። እጅግ በጣም ያሳዝናል። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ግን ሰሞኑን guys ቀዝቅዟል። ለምንድን ነው በሌላ ቪዲዮ ነው በሌላ ቪዲዮ ነይ በቃ የእነዚህ ጉዳይ አያልቅም ስትሉ comment ላይ የነበራችሁ በሌላ idea ስንመጣ ለምንድን ነው like የማታረጉት guys? ሙትት ብሏል ቻናሌ ማለት ነው። እና በዚሁ አጋጣሚ like share እያደረጋችሁ አበረታቱኝ ማለት እወዳለሁ። 18,000 subscriber አለ እንግዲህ ከዛ ውስጥ እንግዲህ like ም የለውም እና ያው ደስ አይልም። እኔ ቤተሰቦች ቋሚ ቤተሰቦች አሉኝ ብዬ እኮ ነው ማምነው። ስለዚህ አበረታቱኝ ማለት እወዳለሁ። ዛሬ ግን ማለት ነው guys ይህን interview ሰምታችሁት ከሆነ የሰማችሁ ሰምታችሁታል፣ ያልሰማችሁት ግን በዚህ ዙሪያ ማለት የምፈልገው ነገር አለ። አንዲት የአረብ ሀገር ሴት ስትጎዳ እንደ አንድ የአረብ ሀገር ሴት እኔ ይሰማኛል፣ የምር ይሰማኛል። እምባዬ ሁሉ ነው የሚመጣው። ይህ ልጅ እንግዲህ እህቱ በአረብ ሀገር ነው የምትኖረው። ወንድሜ አጠራቅሞ ይጠብቀኛል፣ የሆነ ደረጃ ላይ የሆነ ጥሩ ነገር ላይ ያውልልኛል ብላ እየሰራች ማንኛውም ስደተኛ ለቤተሰቡ እየላከ የሆነ ቁም ነገር ላይ እንዲያሳርፍልኝ ብሎ እንደሚያስበው እሷም ለወንድሜ ወንድሜ ብላ ስትልክለት ቆይታ መጨረሻ ላይ የሆነው ነገር ግን በጣም ያሳዝናል። ከሱ ንግግር እንደሰማሁት ከሆነ ማለት ነው። እንግዲህ ብር ስትልክለት ስትልክለት ቆይታ ወደ 600,000 ብር እሱም እየተቀበለ ብሯ እንዳለ እየነገራት እንዲሁም በቃ ከ600,000 ብር በላይ አለኝ ብላ ስትገምት ቦታ ግዛልኝ ትለዋለች ማለት ነው። አጅሬ ግን ምን እያደረገ ነበር? ብሩ የምትልኪው ብር አለ እያለ በጎን ለሱ ለእጅህ እንዳይቸግርህ ለትምህርትህ ብላ ከምትልክለት ውጪ 15 ሺ ብር፣ 10 ሺ ብር ከዛ ውጪ እሷ እየላከች የሆነ ነገር ላይ ልፋቴ ፍሬ አፍርቶ እፎይ እላለሁ ብላ የሆነ ነገር ላይ ያርፍልኛል ብላ ወንድም ያስቀምጥልኝ ብላ የሰጠችውን ብር በግል እየላከችለት ካለው ውጪ ምንም ብር ሳያስቀር በሱስ ተጠምዶ በቁማር ተጠምዶ ከትምህርትም ውጭ ሆኖ ከጓደኞቹ ጋር አሸሸ ገዳይ እያለ ዘርቶ ብሯን ጨርሶ አጅሬ እሷ ይሄን ነገር አታውቅም እ በቃ አሁን የሆነ ነገር እንዲያደርግልኝ እፈልጋለሁ ብላ ስታስብ ወንድሜ ቦታ አግኝቻለሁና ባለው ብር ቦታ ግዛልኝ ትለዋለች ማለት ነው። ብር የለም። ከ600,000 ብር 70 ምናምን ሺህ ብር ነበር የቀረው። ይህንን ስትለው እህትየዋ ማለት ነው። እና ቦታ ግዛልኝ ስትለው ግራ ይገባዋል። ብሩን ጨፍሮበታል፣ ከጓደኞቹ ጋር ተዝናንቶበታል፣ ቁማር ተጫውቶበታል። ያስቀረው ነገር የለም። በምንድን ነው ቦታ የሚገዛው? እና እየጨነቀው እየጠበበው እውነታውን ይነግራታል ማለት ነው። እንደዛም ሆኖ የአረብ ሀገር ሴቶች ማለት ነው፣ የአረብ ሀገር ሰዎች እኔ ለምን እንደው አላቅም፣ ውስጣችን ውሃ የሚሆንበት ምክንያት ለምን እንደው አላቅም። ይህን ሁሉ ነገር አጥፍቼዋለሁ፣ ገንዘቡ እጄ ላይ የለም ካላትም በኋላ መጨከን የሚባል ነገር የለም። ገንዘብ ስትልክለት ነበር እሱ እንደተናገረው ከሆነ ማለት ነው። 600 ምናምን ሺህ ብር ካጠፋ በኋላ ሌላም ብር ምክንያት እየፈጠረ ስትልክለት እያጠፋ ነበር ማለት ነው። አልሙሂም እስኪ ስንቶቻችሁ ናችሁ በእንደዚህ አይነት ህይወት ውስጥ ያለፋችሁ? ወይም ደግሞ ቤተሰቦቻችሁ ገንዘብ እየላካችሁ ለእህታችሁ፣ ለወንድማችሁ፣ ለእናታችሁ፣ ለአባታችሁ ሊሆን ይችላል። ገንዘብ እየላካችሁ ገንዘባችሁን ቁም ነገር ላይ አውለው ደስ ያሰኟችሁ ቤተሰቦች አላችሁ? እስኪ ይህን comment አስቀምጡልኝ። አንዳንዶች ደግሞ ልክ እንደዚህ ልጅ ወንድሜ እህቴ ብላችሁ ልካችሁ ልካችሁ ቅስማችሁንስ የሰበሯችሁ፣ ቅስማችሁ የተሰበረ፣ በራሳችሁ ሰው ቅስማችሁ የተሰበረስ አላችሁ? በእርግጠኝነት ትኖራላችሁ። ግን የምር በዚህ ጊዜ በቃ ምንም በቃ የራስ ሰው ራሱ በማይታመንበት ጊዜ በጣም ከባድ ነው። የምር በጣም ከባድ ነው። አሁን ይሄ ልጅ ምንድን ነው የሚለው? ከሱስ ወጥቻለሁ። የቁማር ሱስም የለብኝም፣ የመጠጥ ሱስም የለብኝም፣ በቃ ገንዘብ የማባከን ሱስም የለብኝም። ወደ በረሃ ላይ ስራ ገብቼ ነበርና አመት ሆነኝ ይህን ሁሉ ነገር ካቆምኩኝ ነው እያለ ያለውና እህቴ ይቅርታ አድርጊልኝ። ይቅርታ ግን እኔ ሳስበው ይቅርታ ይህን ሁሉ ኪሳራዋን ይህን ሁሉ ድካሟን ከንቱ ያስቀረውን ይቅርታ ብቻ የሚክሳት አይመስለኝም። እኔ በቃ የራሴ እኔ ላይ የሆነ ነገር ነው የመሰለኝ። በጣም ነው የተናደድኩት ማለት ነው። በቃ በፊት እየላከች ይቀመጥልኛል ብላ የላከችው ገንዘብ ከመጥፋቱም አልፎ ከዛ በላይ ደግሞ ገንዘብ ስትልክ ምክንያት ምክንያት እየፈጠረ ያጠፋፋ ነበር። እሷን መላኳን አታቆምም። ለዛ ነው የአረብ ሀገር ላይ የሚኖር ሰው ምንድን ነው ውስጡን ውሃ የሚያደርገው? የሆነ በቃ አዛኝ ነው የሚያደርገው። አላቅም ለምን እንደው አላቅም። ጭካኔ የሚባል ነገር የለም፣ ግን በልኩ ቢሆን ነው የሚጠቅመን ብዬ አስባለሁ። እና ወንድምየው ተለውጠህ ማሳየት አለብህ። ተመለወጥ ብቻ ሳይሆን ደግሞ እሷን መካስ፣ ይህን ሁሉ ኪሳራዋን ይህን ሁሉ ጊዜዋን ያባከነችበትን ተስፋ አድርጋ ገንዘብ ስትሰጠው የነበረችውን አጠፋፍቶ ቅስሟን እንደሰበረው የተሰበረውን ቅስሟን መጠገን አለበት ብዬ አምናለሁ። ብቻ የእኛ ነገር በጣም ያሳዝነኛል ወላሂ፣ በየጊዜው የምንሰማው የምናየው ነገር ማለት ነው። እና በቃ interview ስሰማ ማለት ነው፣ የሱን ቪዲዮን ስሰማ በቃ ሳልኳት ልጅቷን፣ በቃ ቦታ ግዛልኝ ብለው ሄደህ ቦታ ግዛልኝ ስትለው ብር የለም ሲባል ምን ያክል እንደሚከብድ መገመት አያቅትም። እና ምን ትላላችሁ እናንተ? በእንደዚህ አይነት ህይወትስ ያለፋችሁ፣ በገዛ ቤተሰቦቻችሁ በገዛ እህት ወንድሞቻችሁ እንደዚህ አይነት ነገር የደረሰባችሁ ምን አደረጋችሁ? ብቻ ፈጣሪ ይጠብቀን፣ ከእንደዚህ አይነት ነገር ፈጣሪ ይጠብቀን። የራስ ሰው ሲሆን ደግሞ የራስ ሰው ሲሆን ደግሞ ይከብዳል። አይጣሉት ባላጋራ ይባላል እና በጣም ከባድ ነው። እኔ ይሄ ልጅ እንደ አንዲት የአረብ ሀገር ሴት እህቱን መካስ አለበት፣ ቁስሏን ማከም አለበት ብዬ አስባለሁ። የእሷን ይቅርታ እንጠብቃለን እያሉ ነው interview ላይ ማለት ነው። እንግዲህ ይቅርታ ጠይቋል። ብቻ እህቴ ባለዚህ ልጅ እህት ፈጣሪ ያበርታሽ፣ በጥፉ ይካስሽ ነው የምለው። እህቶቼ ወንድሞቼ ተጠንቀቁ። በስደት የምትኖሩ ማለቴ በቃ ነቃ ማለት ያስፈልጋል ብዬ አስባለሁ። ውድ ቤተሰቦቼ ከተሰማኝ ነገር ሀሳቤን ማጋራት ስለፈለኩ ነው የመጣሁት ማለት ነው። ኸይሩን ነገር ይሻልን። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሆኑልኝ። ወዳችኋለሁ። መልካም ቆይታ።